የኔ ቢጤ ክፍል 3። ሜላትን ልሸኛት ታክሲ ተራ ቁመን ታክሲ እየጠበቅን ነው። ሜላት ፊቷን ጥለዋለች። ሳመኝ አለችኝ። ግንባሯን በስስ ሳምኳት። የበለጠ አኮረፈች። ሁሌም ስሸኛት ግንባሯን ስሜ ነው የምለያት። ግን ማኩረፏ ስላስደነገጠኝ ግንጮቿን በዤ ያዝ አድርጌ ከንፈሯን ሳምኳት። ደስ አላት። ለመጀመሪያ ጊዜ ነበር። ግን ምን ዋጋ አለው? ድንገት አጠገባችን መኪና ሲጥ ብሎ ቆመ። ደነገጥን። ዞር ስንል የሜላት አባት መኪና ነበረ። ነይ ግቢ የሚል አጭር ቃል። ሜላትም እሺ ብላ ቻው ብላኝ ወደ መኪናውን ገብታለች። አባቷ እኔን ገለመጡኝ። መኪናውን አስነስቶ ሄደ። ወይኔ አምላኬ፣ ምን አለ ባልሳምኳት ብታኮርፍ ይሻለኝ የነበረ ብዬ አሰብኩ። ቀኑ አርብ ስለነበረ ቅዳሜና እሁድ እንዴት ሊያልፍ ነው? ስልክ እንኳን የለኝም። ብቻ ጨነቀኝ። እቤቴ ገብቼ ለእናቴ የተፈጠረውን ነገርኳት። አዘነች። ግን በቃ አይዞህ አምላክ ያለው ይሆናል አለችኝ። እሺ አልኳት። በማግስቱ እኔ ሜላት እነ ሜላት ሰፈር ቤተ ክርስቲያን ሄድኩኝ። ሜላት የለችም። ጨነቀኝ። ምን ተፈጥሮ ይሁን አላቅም። ሜላት ግን የለችም። እሁድም አላገኘዋትም። የበለጠ ጨነቀኝ። ሰኞ ጠዋት በጠዋቱ ተነስቼ ትምህርት ቤት ሄድኩ። ሜላት ግን የለችም። ተደውሎ ወደ ውስጥ እየገባው እያለ አንድ መኪና መጥቶ በረኛ ክፍል በር ላይ ሲደርስ ሜላት ከየት እንደመጣች ሳላቅ መጥታ ተጠመጠመችብኝ። ከንፈሬን፣ አንገቴን፣ አይኔን ሁሉ ነገሬን ሳመችኝ። ደህና ነኝ፣ ይቅርታ ይቅርታሽ አለችኝ። ምን ተፈጥሮ ምን ሆነሽ ነው አልኳት። ለእረፍት ሰዓት እነግርሃለሁ፣ አሁን እንግባ መምህሩ ሳይገባ አለችኝ። እሺ አልኳት። እሷም ወደ ክፍሏ እኔም ወደ ክፍል ገባን። የእረፍት ሰዓቱ ደርሶ ሜላትን አግኝቻት የተፈጠረውን እስክትነግረኝ ቸኩያለሁ። በጣም ጨንቆኝ ነበረ። መማር ሳይሆን መፍዘስ ሆነ። ሰዓቱ መግፋት ብችል ገፍቼ አሳልፈው ነበረ፣ ግን አልቻልኩም። የእረፍት ሰዓት ደረሰ። መድረሱ አይቀርም። ወጥቼ ልክ ሳገኛት ተጠምጥሜ ሳምኳት። ምንድነው የተፈጠረው ንገሪኝ አልኳት። እሺ አለችኝ። ቁጭ አልን። ሜላት ከቤተሰቧ ጋራ ትልቅ ብጥብጥ እንደተፈጠረ፣ ሁለተኛ ከኔ ጋራ ከታየች ችግር እንደሚፈጠር ነግረዋት ስለነበረ እናንተም አንተም እንዳገኝ እንዳይጎድህ ስለምፈልግ ነው የጠፋሁት። ጠዋትም ወንድሜ እንዳያየህ ብዬ ነው ዝም ያልኩት ብዬ ብላኝ ከዚህ በኋላ ከትምህርት ቤት ውጪ መገናኘት የምንችል አይመስለኝም። ምናልባት ማታ ማታ ቤተ ክርስቲያን እንገናኛለን አለችኝ። ብቻ አንቺ ምንም አትሆኝብኝ አልኳት። ሜላትም ከበርሷ ውስጥ አንድ ትንሽዬ ስልክ አውጥታ በዚህ ስልክ እንደዋወላለን አለችኝ። እሺ አልኳት። በቃ ከልብ እንደምወዳትና ብትለየኝ እንደምጎዳ በደንብ ገባኝ። ከዛች ቀን ጀምሮ በስልክ ወይም ትምህርት ቤት ካልሆነ በስተቀር ሌላ ቦታ መገናኘት አቁመናል። ሜላት መጥናት ትታለች። በቃ ከኔ ጋር ለምዳ ብቻዋን መጥናት አልቻለችም። የማትሪኩ 12ኛ ፈተና እየደረሰ ነው። እኔ በጥናት ተወጥሬያለሁ። ሜላት ግን በጥናት ትታ እቤት ነው የምትውለው። እኔም በምን መልኩ ላስጠናት እንደምችል ግራ ገብቶኛል። ማታ ነው ስልኬ ደወለችልኝ። አወራን። ምንም እንዳላጠናች ነገረችኝ። አጥኒ፣ ነገ ከትምህርት መልስ እንደምጠይቃት ተናግረን እናጠናለን አልኳት። እሺ ብላኝ ቻው ተባብለን ስልኬ ተዘጋ። በድጋሚ ስልኬ ጮኸ። የማላውቀው ስልክ ነበረ። እኔና ሜላት በስልክ ስናወራ ቆይተን ነገ ቤተሰብ አስፈቅደሽ እናጠናለን ብያት ስልኬ ዘግቼ ስልኬን እንደዘጋሁት ሌላ ስልክ ተደወለልኝ። የማላውቀው ስልክ ነበረ። ዝም አልኩት። ደግሞ ተደወለልኝ። ግራ ገባኝ። ከሜላት ውጪ ይህንን ስልክ ማንም አያውቀውም። በሶስተኛው አስነሳሁት። በር ላይ ነኝ ውጣ የሚል ጎርናና ድምፅ። ማን ልበል ስለው ውጣ ብሎኝ ስልኩን ዘጋው። ደነገጥኩኝ። ለእናቴ ሳልነግራት ወጣው መጣው ብዬ ወደ ውጭ ወጣውኝ።
አንድ ግብዳ ሰውዬ በር ላይ ቆሞ አገኘሁት። እቤት ምን አቤት ማን ልበል አልኩት። ና አለኝ። ቁጭ ብዬ ቀጥ ብሎ ተጠጋኝ። ስልክህ አለኝ። አልሰጥም አልኩት። አምጣ ብሎ ጮከ። ሰጣሁት። ስማ፣ ከዚህ በኋላ ከሜላት ጋር እንዳላየህ፣ ካየሁህ ግን ከምድረ ገጽ ነው የማጠፋህ አለኝ። ወዲያውን ከፊት ለፊቴ የመኪናውን መብራት በረጅሙ በራ። ወደኛ ተጠጋ። የመኪናውን መብራት አይኔን አይኔን እየወጋኝ ቢሆንም የግድን አየሁት። የሜላት ወንድም ነበረ። መኪና ውስጥ የነበረውን አጠገቡ የነበረውን ግብዳ አስፈሪ ሰውዬ ካስጠነቀቁኝ በኋላ መኪና ውስጥ ገብቶ ሄደ። ሜላት የሰጠችኝ ስልክ አዲስ ሲም ነበር፣ ግን ከስልኳ ውስጥ ነበረ ስልክ ቁጥሬን የወሰዱት። በስልክ እንደምንገናኝ፣ ትምህርት ቤትም አብረን እንደምንውል፣ ቤተክርስቲያንም እንደምንገናኝ በደንብ ያውቃሉ። ምክንያቱ በቅርብ እርቀት እየተከታተሉን ስለነበረ በጣም አዘንኩኝ። ትንሽ በር ላይ ከቆምኩኝ በኋላ ወደ ቤት ገባው። ለእናቴ ሁሉንም ነገር ነገርኳት። በቃ ያቺ ዓመት እስክትጠናቀቅ ድረስ አብራችሁ አትሆኑ አለችኝ። ግን እንዴት አድርጌ? አንድ ቀን ጠዋት ተነስቼ ቤተ ክርስቲያን ደርሼ ስመጣ የስራ ማስታወቂያ ለማንበብ ጠጋ ብዬ ቆምኩኝ። ድንገት አይኔ ተወርውሮ አንድ ስራ ላይ አሪፍ እና እነ ሜላት ሰፈር ካሴት፣ ኮፒ ፊልም መከራየት የወር ደመወዝ 150 ብር ይላል። ደስ አለኝ። ወዲያውን ሂጄ ተነጋገርኩኝ። ስራ ስላልነበረኝ እዛ ተቀጠርኩኝ። ስልክ ቤት ሂጄ ለሜላት ነገርኳት። ደስ አላት። ፊልም ለመከራየት እየመጣች እንደምንገናኝ ተነጋገርን። እቤት ሂጄ ለእናቴ ሁሉንም ነገር ነገርኳት። ክፍያው በቂ አይደለም። ጫማ ብጠርግ በቀን ከ150 ብር በላይ አገኛለሁ። ብቻ ትንሽ ጊዜ ልየው ብዬ አሰብኩኝ። እናቴ ደስ ያለህ አድርግ አለችኝ። ስራ ጀመርኩ። ከሜላት ጋር መገናኘት ጀመርን። ስናፍቃት መጥታ አይታኝ አውርተን እንለያያለን። እኔም ከቀጠረኝ ሰውዬ ጋራ ተነጋግሬ በር ላይ ጫማ መጥረግ ጀመርኩኝ። ታናሽ ወንድሜ ፊልም ማከራየት ጀመረ። እንደምንም ብለን 2 ወር ክረማትን እየተገፋ ነው። እኔም የአቅሜን እየሰራው ጫማ እየጠረኩ ጎን ለጎን የሞባይል ካርድ፣ ማስቲካ፣ ሌሎች ትናንሽ ነገሮችን እየሸጥኩኝ ነው። እናቴ የሰው ቤት እንጀራ መጋገር፣ ልብስ ማጠብ ትታ ሆቴል አንሶላ ማጠብና አልጋ መስተካከል ትሰራለች። ባለችኝ ሰዓት ደግሞ ሽንኩርት፣ ቃሪያ፣ ድንች ችርቻሮ ላይ ተመስገን አሁን ነገሮች እየተስተካከሉ ነው። 2 ወር ክራማትን አልፎ የማትሪክ ውጤት ሊመጣ ነው። ውጤቱ ምን እንደሚሆን አይታወቅም። ብቻ አሪፍ ውጤት አመጣለሁ፣ እንደ አምጥቼ እንደማልፍ እርግጠኛ ነኝ ከፈጣሪ ጋራ። ሜላትም እንድታልፍልኝ ጸሎቴ ነው። ብቻ መድረሱ አይቀርምና የማትሪኩ ፈተና ውጤት ሲባል እኔና ሜላትን ተያይዘን ውጤቱን ለመቀበል ሄድን። ውጤቱ ተቀበልን ግን ይላል አራተኛ ክፍል። ክፍል 4 የኔ ቢጤ ይቀጥላል። ክፍል 3 የነበረን ቆይታ ይህንን ይመስላል። I hope እየወደዳችሁት እንደሆነ፣ ሰላምም አልረሳውም። ብያላችሁበት ሰላማችሁ ይብዛ እያልኩኝ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ነው የምጠይቀው። በመሀሉ ስልክ ተደውሎልኝ አቋርጬው ነበረ። ያው በተኮላተፈ አማርኛም ቢሆን አንብቤ ጨርሼዋለሁና I hope እንደዚህ እያነበብኩ አማርኛም ጥርት ያለ አማርኛ እንደማወራ አንድ ቀን ማለት ነው። እና በዚህ አጋጣሚ share፣ subscribe፣ comment በማድረግ ቤተሰቤ እንድትሆኑ በትህትና ነው የምጠይቀው። ቸር ሰንብቱ። እሁድ ክፍል 4 የኔ ቢጤ ይዤላችሁ እመጣለሁ። Bye bye።